የተከበራችሁና የተወደዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ፣ የዕለቱ የዜና እወጃችን ነው ጀምረዋል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። በቅድሚያም አርዕስተ ዜናዎችን ልንገራችሁ። በአማራ ክልል የተለያዩ አካባቢዎች ዛሬም በአገዛዝ ጦርና በፋኖ ኃይሎች መካከል የሚደረገው ውጊያ የቀጠለ ሲሆን በጎጃም ቀጠና የአገዛዝ ጦር መኮንኖች ስብሰባ መበተኑም ተሰምቷል። በተለይም በፋኖ በተለያዩ አካባቢዎች በአገዛዝ ጦር ላይ የሚወሰዱ እርምጃዎች የቀጠሉ ሲሆን የወሎ ፋኖ ዋና አዛዥ የሆነው ምሬ ወዳጆ ደግሞ አዲስ ትዕዛዝ አስተላልፏል። በዝርዝር አብይ አህመድ የአንካራው ስምምነት የፈረመው በአሜሪካ ቀጥተኛ ትዕዛዝ መሆኑ ተሰማ። በቀጠናው ቀውሱን ያዋለደው የብልጽግናው አገዛዝ የኢትዮጵያ መንግስት በተለይም ከሶማሊያ መንግስት ጋር በቱርክ አንካራ የተፈረመውን ውል የፈረመው በአሜሪካ የውጭ ጉዳይ ሚኒስቴር ትዕዛዝ መሆኑ ተሰምቷል። በዝርዝር እናያለን። የኦሮሞ ነጻነት ጦር በአዲስ መልኩ ከአገዛዙ ጦር ጋር ውጊያ ከፍቻለሁ አለ። በኦሮሚያ ክልል የሚንቀሳቀሰው የኦሮሞ ነጻነት ጦር ሰራዊት በአዲስ በጀመርኩት ባለው ወታደራዊ ዘመቻ በክልሉ የብልጽግና አገዛዝ ጦር ላይ ከባድ ጉዳት አድርሻለሁ ሲል አስታውቋል። በዚህም ላይ ተጨማሪ አለን። በዩኒቨርሲቲዎች ተማሪዎች የሚያደርጓቸው የተቃውሞ ሰልፎች ዛሬም ቀጥለዋል። የተቃውሞ ሰልፍ የሚያደርጉ የዩኒቨርሲቲ ተማሪዎች ከአገዛዝ ሰራዊት ጋር ግጭት መግባታቸውን የተሰማው ከሰሞኑ ሰልፍ የተደረገባቸው የደባርቅ፣ ደብረ ብርሃንና የመቀሌ ዩኒቨርሲቲ ጉዳዮችን በዝርዝር እናያለን። በሱዳን በአምስት አካባቢዎች ረሃብ መከሰቱን የሚያመለክት ዓለም አቀፍ ሪፖርት ይፋ ሆነ። በሱዳን በአምስት አካባቢዎች ረሃብ መከሰቱና እስከ ግንቦት ወር ድረስ በተጨማሪ አምስት አካባቢዎች ሊዛመት እንደሚችል ዓለም አቀፉ የረሃብ ገምጋሚ ኮሚቴ ይፋ አድርጓል። የሱዳን ጦር በተመድ የሚደረገውን የረሃብ ግምገማ ኮሚቴ ያወጣውን መግለጫ ተቃውሟል። በዝርዝር እንመለከታለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ። ሰናይ ቆይታ ያላችሁ። አብይ አህመድ የአንካራውን ስምምነት የፈረመው በአሜሪካ ቀጥተኛ ትዕዛዝ መሆኑ ተሰማ። በቀጠናው ቀውስን ያዋለደው የብልጽግናው የኢትዮጵያ አገዛዝ ከሶማሊያ መንግስት ጋር በቱርክ አንካራ የተፈጸመውን ውል የፈረመው በአሜሪካ የውጭ ጉዳይ መስሪያ ቤት ትዕዛዝ ነው ተብሏል። የአብይ አህመድ አገዛዝ ከሀገር ውስጥ አልፎ በቀጠና የፈጠረውን ሁለንተናዊ ቀውስ ለማስተካከል አሜሪካ ለአብይ አህመድ መንግስት በቀጥተኛ ትዕዛዝ እስከ መስጠት ደርሳለች ነው የተባለው። ለዚህ ማሳያ ሆኖ የቀረበው የሚድል ኢስት አይ ዘገባ ሲሆን ዘገባው አብይ አህመድ ወደ ቱርክ አንካራ ከመሄዱ በፊት ከአሜሪካ በቀጥታ ስልክ ተደውሎለት ነበር፣ ሄዶም እንዲስማማ የተነገረው በዚህ የስልክ ጥሪ ነው ተብሏል። በዘገባው መሰረት አብይ አህመድ ከአዲስ አበባ ከመነሳቱ በፊት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በቀጥታ የደወሉለት ሲሆን በዚህም ሊቀር የነበረው አብይ አህመድ ሄዶ ስምምነቱን እንዲፈርም ተገዷል ተብሏል። በቱርክ አንካራ የተፈጸመው ይህ የኢትዮጵያና የሶማሊያ ውል የፈረሙት አብይ አህመድ ከአሜሪካ ውጭ ጉዳይ ኃላፊ አንቶኒ ብሊንከን ንግግር በኋላ መሆኑ ዓለምን እያነጋገረ ነው። አብይ አህመድ ከሶማሌላንድ ጋር በገባው ውል መሰረት በሶማሌላንድ ላይ በተለይም ደግሞ ራሷ በምታስተዳድረው ግዛቷ የጦር ወደብ መገንባት የሚያስችለኝን ክፍት ቦታ አግኝቻለሁ፣ ዓለም እልል ሊል ይገባል፣ ኢትዮጵያውያን እንኳን ደስ አላችሁ ያለ ቢሆንም አሜሪካን ጨምሮ በርካታ ዓለም አቀፍ ተቋማት በግልጽ ተቃውመውታል። ታዲያ አሁን በአደራዳሪነት የተሰየመችውን ቱርክን ጨምሮ የተቃውሞ ሀሳባቸውን ያቀረቡ ሀገራት አሁን ላይ በአንካራ የተደረገውን ስምምነት እያሞካሹ ይገኛሉ። ለወደብ ፍላጎት በሚል በቀጠናው ሀገራት ላይ ከፍተኛ ውጥረትን ያነገሰው አብይ አህመድ ከሶማሊያ ጋር በአንካራ የተፈጸመው ውል የጦር መንደር መገንቢያ ወደብ የሚያስገኝልኝ ነው ብሎ ማውራቱንም ቀጥሏል። የሶማሊያ መንግስት ባለስልጣናት ግን ለኢትዮጵያ መንግስት አዎ ወደብ እንፈቅዳለን፣ ግን በወደቡ ለንግድ ብቻ የሚሆን ነው፣ የጦር መንደር ግንባታን አይመለከትም ሲሉ ይፋ አድርገዋል። ትላንት ምሽት ለሀገሪቱ ሚዲያዎች የገለጹት ባለስልጣናቱ ለኢትዮጵያ የሚሰጠው ወደብ በየት አቅጣጫ ነው የሚለውን አልወሰንም፣ ነገር ግን ለንግድ ብቻ የሚያገለግል ወደብ እንሰጣለን ሲሉ ተደምጠዋል። የአብይ አህመድ አገዛዝ በስሜታዊነትና በግብታዊነት መንቀሳቀሱ መላ ሀገሪቱን ዋጋ ከማስከፈሉ ባለፈም ሀገር ስትረጋጋም በተጠና ስልትና በተረጋጋ ሁኔታ ሊሰሩ የሚገባቸውን ዓለም አቀፍ ጉዳዮችን በግርግርና በወከባ በማንሳት ከባድ ኪሳራን እያመጣ ይገኛል። ከዚህ ባለፈም አገሪቱን ወክሎ የማይመለከተውንና እጅግ አጣብቂኝ ውስጥ የሚያስገቡ ውሎችን እየፈረመ ነው እየተባለ ትችት እየቀረበበት ነው። አሁን ሶማሊያ የምትሰጠው ወደብ ከጅቡቲ ወደብ ወይም ከበርበራ የንግድ ወደብ የተለየ እንዳይደለ ነው የታወቀው። በአማራ ክልል የተለያዩ አካባቢዎች ዛሬም በአገዛዙ ጦርና በፋኖ ኃይሎች መካከል የሚደረገው ውጊያ ቀጥሏል። በጎጃም ቀጠና የአገዛዙ ጦር መኮንኖች ስብሰባ መበተኑም ታውቋል። የአማራ ፋኖ በወሎ ዋና አዛዥ ፋኖ ምሬ ወዳጆ አዲስ ትዕዛዝ አስተላልፌያለሁ ያለውም በትላንትናው ዕለት ነው።
በምስራቅ ጎጃም ዞን ሞጣ ከተማ እየተደረገ የነበረው የአገዛዙ የጦር መኮንኖች ስብሰባ በኃይል መበተኑን የመረጃ ምንጮቻችን ለኢትዮ ኒውስ ገልጸዋል። በአካባቢው የሚገኘው የአገዛዙ 72ኛ ክፍለ ጦር መኮንኖች የወረዳ አመራሮችን በካምፕ ውስጥ እያወያዩ እንደነበረ የገለጹት ምንጮች የአማራ ፋኖ በጎጃም የአካባቢ መዋቅር ወደ ሞጣ ከተማ በመግባት ውጊያ መክፈቱን ተከትሎ የጦር መኮንኖችና የወረዳ አመራሮች ስብሰባ በግልጽ ተበትኗል ብለዋል። የፋኖ ኃይሎች ወደ ሞጣ መሀል ከተማ በመግባት የአገዛዝ ጦር ካምፕ አጠገብ ጥቃት ሲፈጽሙ የ72ኛ ክፍለ ጦር መኮንኖች ስብሰባውን ሊበትኑ ተገደዋል ተብሏል። በዚህ ጥቃት ለስብሰባ ወደ ሞጣ ያመሩ የኮር አመራሮች የአካባቢውን አዛዦች ጽንፈኛውን አጽድተናል አላላችሁም ነበር ወይ በሚል ቁጣ አሰምተዋል ብለዋል የመረጃ ምንጮቻችን። በሀገር ደረጃ የገና በዓል በድምቀት የሚከበርበት ላሊበላ ከተማ ለበዓሉ ዝግጅት እያደረገች ባለችበት በዚህ ወቅት ከብልጽግና አገዛዝና ከፋኖ ኃይሎች አካባቢውን በተመለከተ የተለያዩ መግለጫዎችና ትዕዛዞች እየተሰጡ ይገኛሉ። የቡግናና ላስታ ወረዳዎችን ተቆጣጥሮ የሚገኘው የአማራ ፋኖ በወሎ የገና ክብረ በዓልን አገዛዙ የፖለቲካዊና ወታደራዊ ትርፍ መጠቀሚያ ለሚያደርግበት እየተንቀሳቀሰ እንደሆነ በመግለጽ ከጉዳዩ ጋር በተያያዘ ጥብቅ ትዕዛዞችንና መመሪያዎችን አውርጃለሁ ብሏል። የአማራ ፋኖ በወሎ ዋና አዛዥ ፋኖ ምሬ ወዳጆ እንግዶች የላሊበላ ኤርፖርትን ጨምሮ በሹምሻ ቀበሌ ከሲመኖ ወንዝ ምላሽ ወደ ላሊበላና ናኩተላብ ከተሞች ውጪ መንቀሳቀስ እንደማይችሉና የኢትዮጵያ አየር መንገድም ሆነ ሲቪል አቪዬሽን ባለስልጣን ከሲቪል መንገደኞች ውጭ አገልግሎት እንዳይሰጥ ሲሉ አስጠንቅቀዋል። ምሬ ወዳጆ አሁን ባለው እውነታ ወደ ላስታ በኩል መስክ በጋሸናና ከሰቆጣ ወደ ላሊበላ ከተማ የሚያስገቡ መስመሮች በድርጅታቸው ቁጥጥር ስር መሆናቸውን የተረዳው አገዛዙም በቅዱስ ላሊበላ ኤርፖርት ሰራዊት ለማራገፍ እንቅስቃሴ እያደረጉ መሆኑን አውቃችሁ የአገዛዙ ሰራዊት በኢትዮጵያ አየር መንገድ ይዞ መንቀሳቀስ ከተረጋገጠ የሜካናይዝድ ኃይሉ ዝግጁ እንዲሆን ትእዛዝ ሰጥቻለሁ ብለዋል። በእንዲህ እንዳለ ታዲያም አገዛዙ ዛሬ ከጋሸና በኩል ወደ ላሊበላ አቅጣጫ ከባድ መሳሪያ እየተኮሰ እንደሚገኝ የአካባቢው ነዋሪዎች ለኢትዮ ኒውስ ተናግረዋል። የአገዛዙ ጦር ከማለዳ ጀምሮ ከጋሸና ወደ ድብኮ ላሊበላ በተደጋጋሚ ከባድ መሳሪያዎች እያስወነጨፈ ነው የሚሉት የአካባቢው ነዋሪዎች የፋኖ ኃይሎችን በተጠንቀቅ መሆናቸው ውጥረት ነግሷል፣ በየትኛው ጊዜ ከባድ ውጊያ ሊጀመር ይችላል ሲሉ ስጋታቸውን ገልጸዋል። በሌላ በኩል በማዕከላዊ ጎንደር ዞን ምዕራብ በለሳ ቀጠና ዋረብና መንዲ በተባሉ አካባቢዎች ደግሞ ከባድ ውጊያ ተቀስቅሷል ተብሏል። ውጊያው የተከፈተው የአገዛዙ ኃይል በተለያዩ አቅጣጫዎች ተንቀሳቅሶ ጥቃት መክፈቱን ተከትሎ ሲሆን የፋኖ ኃይሎች የአጸፋ ጥቃት እየሰጡ እንደሚገኙ ተጠቁሟል። በዚህ ውጊያ የደረሰው ጉዳት ለጊዜው ማወቅ አልተቻለም። የኦሮሞ ነጻነት ጦር በአዲስ መልኩ ከአገዛዙ ጦር ጋር ውጊያ ከፍቻለሁ አለ። በኦሮሚያ ክልል የሚንቀሳቀሰው የኦሮሞ ነጻነት ሰራዊት በአዲስ ጀመርኩት ባለው ወታደራዊ ዘመቻ በክልሉ የብልጽግና አገዛዝ ጦር ላይ ከባድ ጉዳት አድርሻለሁም ሲል አስታውቋል። የኦሮሚያ ክልል የተለያዩ ወረዳዎች ጥቃት መፈጸሙን የገለጸው የኦሮሞ ነጻነት ጦር በተለይም በምስራቅ ፈንታሌ ወረዳ፣ በአርሲ መርቲ ወረዳ፣ በሸዋ ወረ ጃርሶ፣ አቡነ ግንደበረት፣ ሂንድቡ አቦቴና ደገምና ያያጉልሌ ወረዳዎች በአገዛዙ ጦር ላይ ከባድ ጉዳት አድርሻለሁ ብሏል። በተጨማሪም በምዕራብ የክልል አካባቢ ዲጋ ቀጠና እንዲሁም በደቡብ ቀጠና ቦረና ዞን ሊበን ወረዳ ዘመቻ ካካሄደባቸው መካከል መሆናቸውን ይፋ አድርጓል። በእነዚህ ዘመቻዎችም በአጠቃላይ 210 የአገዛዙ ወታደሮች ተገድለዋል፣ 344 ቆስለዋል፣ እንዲሁም በርካታ የጦር መሳሪያዎች ተማርኳል ሲል ነው ይፋ ያደረገው። የኦሮሞ ነጻነት ሰራዊት የሰሞኑ የዓላማ ጽናት ሲል የሰየመው ዘመቻ የአገዛዙን ጦር ለማዳከም ተልዕኮ ጅማሮ ነው ብሎታል። በኦሮሚያ ክልል እነ ሽመልስ አብዲሳ ሸኔ በሰላም እጅ ሰጥቷል በሚል ከነ ጃልሰኒ ጋር የሚያደርጉት ሽርሽር ሳይጨርሱም በነ ጃልመሮ የሚመራው የኦሮሞ ነጻነት ሰራዊት በተለያዩ አካባቢዎች ውጊያ እያደረገ ቀጥሏል። ነገር ግን በዚህ የኦሮሞ ነጻነት ጦር በከፈተው ውጊያ ያገዛዙ ድሮንን ጨምሮ በከባድ መሳሪያዎችን በመጠቀም እየተዋጋ መሆኑን ሲናገር ግን አይደመጥም። በአገዛዙ ላይ የተቃውሞ ሰልፍ የሚያደርጉት የዩኒቨርሲቲ ተማሪዎች ዛሬም እና ትላንትና በተለያዩ ቦታዎች ቀጥለዋል። በትላንትናው ዕለት በደብረ ብርሃንና መቀሌ ዩኒቨርሲቲ የሚማሩ ተማሪዎች የብልጽግና አገዛዝ የአገልግሎት አሰጣጥና ሌሎች ጥያቄዎችን አንስተው የተቃውሞ ሰልፍ አድርገዋል። በዚሁ በመቀሌና በደብረ ብርሃን ዩኒቨርሲቲ በዛሬው ዕለትም ተማሪዎቹ በተቃውሞ ላይ ናቸው የተባለው። በተለይም የምግብ አቅርቦት ችግርን በተመለከተ የተቃወሙት የዩኒቨርሲቲ ተማሪዎች በግቢ ውስጥ ካሉ የጸጥታ አካላት ጋር ግጭት ውስጥ ገብተዋል ነው የተባለው። ከሰሞኑ በአማራ ክልል በደብረ ብርሃንና በደባርቅ የሚማሩ ተማሪዎች ከምግብ አቅርቦት ጋር በተያያዘ ያደረጉት ሰልፍ ግጭት ተፈጥሮ ፖለቲካዊ ጥያቄዎች ጭምር የተነሱበት ሆኖ አልፏል። በሌላ በኩል በትግራይ ክልል መዲና መቀሌ ዩኒቨርሲቲ ተማሪዎች ጥያቄያቸውን በተቃውሞ አሰምተዋል ነው የተባለው። መረጃዎች እንደሚያሳዩት የመቀሌ ዩኒቨርሲቲ ተማሪዎች ዩኒቨርሲቲ የሚያቀርብላቸው የምግብ አይነት ዝርዝሮች በመቃወም በግቢያቸው ውስጥ ተቃውሞ ሰልፍ በትላንትናው ዕለት አሰምተዋል። ዛሬም በቀጠለው በዚህ የተቃውሞ ሰልፍ ዩኒቨርሲቲ በምግብ ዝርዝሩ ላይ የሚስተካከሉ ነገሮች ካሉ በተማሪዎች ህብረት በኩል አቅርቡልኝ ሲል ምላሽ ሰጥቷቸዋል ነው የተባለው። በሀገር ደረጃ በሁሉም ከፍተኛ ትምህርት ተቋማት ተግባራዊ የተደረገውን የምግብ ዝርዝር በመቃወም የዩኒቨርሲቲውን መሰረተ ልማቶች ማውደምና በካፍቴሪያና የጥበቃ ሰራተኞች ላይ ጉዳት ማድረስ ተገቢ አይደለም ይላል ዩኒቨርሲቲው። ተማሪዎች ቅሬታቸውን በሰላማዊ መንገድ እንዲገልጹልኝ ሲልም አሳስቧል። ትምህርት ሚኒስቴር 22 ብር የነበረውን የአንድ ተማሪ የቀን የነፍስ ወከፍ የምግብ በጀት 100 ብር እንዲሆን በቅርቡ መወሰኑ ይታወቃል። በዚህም ደግሞ ዩኒቨርሲቲዎች እንደየአካባቢያቸው የምግብ አቅርቦት ሁኔታ ማቅረብ የነበረባቸውን አንድ ወጥ የምግብ ስርዓትን ተከተሉ ማለቱ የተነሳ ተማሪዎቹ በየአካባቢው ካለው አየር ንብረት፣ የምግብ ሁኔታና ሌሎች ጋር ተያይዞ የምግብ ዝርዝሩ በተመሳሳይ መሆኑ ለተቃውሞ ዳርጓቸዋል የተባለው። በደባርቅና ደብረ ብርሃን ዩኒቨርሲቲ የተቃውሞ ሰልፉን የተቀላቀሉ ተማሪዎች በአማራ ሕዝብ ላይ የሚፈጸመው ጭፍጨፋ እንዲቆምም ጠይቀዋል። በሱዳን በአምስት አካባቢዎች ረሃብ መከሰቱን የሚያመላክት ዓለም አቀፍ ሪፖርት ይፋ ሆነ። በሱዳን በአምስት አካባቢዎች ረሃብ መከሰቱን እስከ ግንቦት ወር ድረስም በተጨማሪ አምስት አካባቢዎች ሊዛመት እንደሚችል ዓለም አቀፉ የረሃብ ገምጋሚ ኮሚቴ ነው ይፋ ያደረገው። ኮሚቴው ትላንት ይፋ ባደረገው ሪፖርት የሀገር ውስጥ ተፈናቃዮች የተጠለሉባቸው አቡሹክና አልሳላም ካምፖች እንዲሁም ሰሜን ዳርፉርና ኑባ ተራራ ረሃብ መከሰቱን ይፋ አድርጓል። በሰሜን ዳርፉር ከግማሽ ሚሊዮን በላይ ሰዎች ያስጠለለው ዘምዘም ካምፕ ውስጥ ረሃብ በግልጽ ተከስቷል ነው ያለው። በመንግስታቱ ድርጅት የሚደገፈው የረሃብ ገምጋሚ ኮሚቴ በሪፖርቱ በካዳህ፣ ሜሌት፣ አልፋሺር፣ ታዊሻና አልላይት በተባሉ አምስት አካባቢዎች በግንቦት ወር ረሃብ ሊከሰት እንደሚችል ትንበያውን አስቀምጧል። 24.6 ሚሊዮን ሱዳናውያን ከሀገሪቱ ሕዝብ ግማሹ ማለት ነው አስቸኳይ የምግብ ድጋፍ ይሻል ያለው ሪፖርቱ የረሃብ አደጋ አንዣቧባቸዋል ያላቸውም 17 አካባቢዎችም በግልጽ ለዓለም አቀፍ ማህበረሰብ ይፋ አድርጓል ሲል ሮይተርስ ዘግቧል። በሱዳን ጦር የሚመራው መንግስት ይህን ሪፖርት ከመውጣቱ ከኮሚቴው ጋር ትብብሩን ማቋረጡን ይፋ አድርጓል። የግብርና ሚኒስትሩ አቡበከር አልበሽሪ ሪፖርቱ የሱዳን ሉዓላዊነት የሚጋፋና አሳማኝ መረጃዎችን ያልያዘ ነው በሚል ውድቅ አድርጌዋለሁ ብሏል። ዓለም አቀፉ የረሃብ ገምጋሚ ኮሚቴ በበኩሉ ለሱዳናውያን የከፋ ረሃብ ውስጥ መግባት የሀገሪቱ ጦርና ፈጥኖ ደራሽ ኃይሉ ድርሻቸው ከፍተኛ መሆኑን እወቁልኝ ብሏል። የሱዳን መንግስት ሀገሪቱ ወደ ከፋ የረሃብ ቀውስ እየገባች ዓለም አቀፍ ለጋሾች በፍጥነት እንዲደርሱ ወሳኝ የሆነውን ሪፖርት እንዳይወጣ እንቅፋት ነው ብሏል ኮሚቴው። በሚያዝያ 2023 የጀመረው የሱዳን ጀነራሎች ጦርነት ከ24 ሺህ በላይ ዜጎችን ህይወት ቀጥፎ ከ14 ሚሊዮን በላይ ከቀያቸው አፈናቅሏል ይላል የመንግስታቱ ድርጅት ሪፖርት። የ20 ወሩ ጦርነት ከ3.2 ሚሊዮን በላይ ሱዳናውያን ወደ ጎረቤት ቻድ፣ ግብፅና ደቡብ ሱዳን እንዲሰደዱም አድርጓል። በተመድ የምግብ እርሻ ድርጅት ፋኦ ከፍተኛ ባለሙያ ዴንቬራ ክሊሪ በሱዳን 638 ሰዎች እየተራቡ መሆኑን አውቀናል ብላለች። ሱዳን በ15 ዓመታት ውስጥ ረሃብ እንደተከሰተባት ዓለም አቀፍ ሪፖርት የወጣው ሶስተኛው ሀገር ሆናለች ከሶማሊያና ደቡብ ሱዳን በመቀጠል። የዓለም አቀፉ የረሃብ ገምጋሚ ኮሚቴ በሱዳን ረሃብ በአምስት አካባቢዎች ረሃብ ተከስቷል በሚል ያወጣው ሪፖርት በአብዱል ፈታህ አልቡርሃን የሚመራው የሱዳን ጦር ላይ ዲፕሎማሲያዊ ጫናውን ያበረታበታል ሲል የዘገበው ቢቢሲ ነው። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።